ትውልድሽ ከተማ እድገትሽ በሸገር ኑሮሽ በአዲስ አበባ በመሀሏ አገር የመዲናችን ልጅ ዘመናዊዋ ወጣት ገጠር ትገባለች ብሎ ማን አሰባት? ስትወጪ ስትገቢ የተመለከተሽ በትምህርት በስራ በመንገድ ላይ ያየሽ መኪና ስትነጂ በአስፋልት በጎዳናው ህይወትን ስትኖሪ ሆነሽ በከተማው ማን አስቦ ነበር እናናና ያለው በሳያት ደምሴ ገጠር እገባለሁ። እስኪ ልጠይቅሽ አንዴ ሳያትዬ እናናን ፈልገሽ የት አገኘሽ ብዬ ያችን የገጠር ልጅ እንደምን አወቅሻት? አመል ባህሪዋን ጸባይዋን ወረሻት? ቀሚስ ሻሽ አልብሶ ጅንሷን ያስወለቃት ቦርሷን አስጥሎ ጅራፍ ያስነገባት የማውቃትን ሳያት አለኝ ምጠይቃት ከነዋጋዬ ጋር ምን እንዳጣበቃት ምጠይቃት አለኝ ብዙ ጥያቄዎች የኔ ብቻ ሳይሆን ያሉ በብዙዎች። የሞዝቦልድን ፍራሽ የለመደው ገላሽ የገጠሩ ቁርበት ስተኝ እንዴት ደላሽ? በታኮ ጫማ ላይ የምናውቀው እግር ሌላ ጊዜ ደግሞ በቡትስና ስኒከር የላስቲኩ ኮንጎ እና ትውልድሽ ከተማ።
አባባ ጸልዩ ያውቃል።
ያለ ጸሎት ምን ህይወት አለ?
ጸልዩልኝ።
አየንዬ፣ እስቲ ይሄንን ዋጥ ዋጥ አድርጊው እባክሽን። ኧረ ተይ። ውይ፣ አሁንስ እንደው ያንቺ ነገር ጭንቅ አለኝ። ከገመድ ደግሞ ደህና
በዓይኔ ዙሪያ የሚንከራተት የሚናፍቀኝን እረፍት የሚነሳኝን ለመፈለግ ይህን ጉልበቴን እፈልገዋለሁ።
ከወደደኝማ አንጀት ውድድ ነው። በዋሸት መደበቅ ያልችልበት እስኪ ክሱ ልቤ የፈለገ የልቤን ደብቄ ለይምሰል አልኮራም ነግረዋለሁ ፍቅሬን ስንቄ ልንገረው ቀርቤ ፈገግታን ደርቤ ለወደደኝ ሰው ሳቄ መልስ ነው። ልንገረው ቀርቤ ፈገግታን ደርቤ ለወደደኝ ሰው።
በህይወት የተማርኩት ነገር ሁላችንም የየራሳችን ሰልፍ ላይ ነን። የተማርኩት ግን እኔ ምንድነው ሌሎችም እንዲኖሩ መተው፣ የራሴንም ማድረግ ሌሎችም እንዲሰሩ እንቅፋት አለመሆን፣ ምንም ቢሆን ስህተትን አለመፍራት። በህይወት የተማርኩት ነገር
እየታወሰኝ ነው ቃል ኪዳን ስትገባ፣ እየታወሰኝ ነው።
እንደ ጽጌረዳው እንደ ወሎታኑ አያያይ።
ወይኔ ልጆቼን አባት! ምነው ምነው፣ አጎት እኮ ነው፣ የልጆቼ አባት እኮ ነው። ወይ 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 ወይኔ ጉዴ፣ ወይኔ ጉዴ! ኧረ ድረሱልኝ! ወይ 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 ወይ!
ማነህ አንተ? ከየት ነው የመጣው? እያናገርኩህ እኮ ነው።
እልህንና ጉልበትን እኮ ማሳየት ቀላል ነው። ሰከን ማለት ግን ጀግንነት ነው።
አዎ፣ ረጋ ብሎ ማሰብና ነገሮችን በትክክለኛው መንገድ እንዲሄዱ መዘጋጀት ነው።
እልህንና
ሰላምን ማንም አይፈልጋለ ከሰይጣን። ዘንድሮማ ሰላም ራሱ ከሰው ልጅ ራቀ። ሆነ ብሎ እየሸሸን ያለ እኮ ነው የሚመስለኝ። ሰላም ራሱ ሰላምን ፍለጋ ከሰው ልጅ ሸሽቷል።
እሷማ ሞታለች።
ከኋላ ድፍጥቆ ሊያጠቃው የሚፈልግ ፈሪ ጠላት ቢገጥመው እንጂ።
ቤት ለእንግዳም ሳይባል እንዲህ ፍዝዝ ብዬ ስቀር ዝም ትሉኛላችሁ?
መቼ ነው ይሄ የሆነው?
ምን እየተካሄደ ነው?
የኔ ውድ ያልፈለግኩ ቦታ እኮ የለም። አባት እኮ ነው።
ዞር በይልኝ፣ ዞር በይልኝ፣ ሞተሻል አልኩሽ።
እባክህ የኔ ጌታ።
ደረትሽን ነፍተሽ መንደር ለመንደር ለመንሸራሸርም በቃሽ። አትበይኝ፣ አትበይኝ። ደግመሽ አጎቴ ብለሽ እንዳትጠሪኝ። እንዴ፣ አንቺ እኮ ገለሽኛል። ያ አልበቃ ብሎሽ ደግሞ በሬሳዬ ላይ እንደገና ለመጨፈር ከነዚህ ቃሎችሽ መጣሽ። ትሰሚኛለሽ? እዚህ ለአንቺና ለእነሱ የቀረ ምንም ነገር የለም። ትንሽ እንደው ትንሽ እንኳን ለራስሽም ለገደልሻቸው አባትሽም ክብር ካለሽ ተመልሰሽ ሂጂ። አንቺ ለእኛ ሞተሻል። ለእኛ ብቻ ደግሞ አይደለም፣ ለአንዱ ልጅሽም ሞተሻል። ይኸው ገና ከመምጣትሽ እየበጠበጥሽው ነው።
ለማንኛውም ለጊዜው እናናን ትታችሁ በእናና የተወከሉ ኢትዮጵያውያን ወገኖቻችንን ማሰብ እንዲሁም በእናና መሞት፣ በኢትዮጵያውያን ወገኖቻችን መሞት ያለቀሰችን ኢትዮጵያን ማሰብ ተገቢ ይመስለኛል። እንደዚህ እንገንዘበው። በተረፈ በእረኛዬ ድራማ ውስጥ የተሳተፋችሁ፣ ከድርሰቱ ጀምሮ እስከ ዕቃ አቀባይነት የተሳተፋችሁ በሙሉ እጅግ በጣም እናመሰግናለን። ሰላም በምድራችን ላይ ይስፈን። ኢትዮጵያ ለዘላለም ትኑር። ለማንኛውም ለጊዜው እናና
እምቦበል አንተ ያገሬ ሰው አለን በል አባይ ለህዳሴው። እምቦበል ጀግናው ያገሬ ሰው አለን በል አባይ ለህዳሴው።
በል አባይ ለህዳሴው፣ ዘራፍ በል አባይ ለህዳሴው። ከርታታ ወንዛችን በሰው አገር ሲፈስ ይቅር ከቤት ያለ አለልል መለስ ጀግናዋ ቤት ብሎ መሰረቱን ጣለ። አባይ በሀገራችን ገባ ተንጣለለ። ይዞ ይዞራል ሲባል የነበረ ስደት በቃን ብሎ ይኸው አገሩ ቀረ። ስደት ምን አባቱ እንግዲህ ይበቃል። አገርኛ ማለን ያም ያውቃል ያም ያውቃል።